ቅድስት ማህሌትን ልኳ አስገባቻት። አንገቷን አንቃ ዘርራት ቤቱን ቆልፋባት ሄደች። ኤፍራታ ደግሞ በስተመጨረሻ ለብሩክ የሞገስና የማህሌትን ሴራ ነገረችው። ብሩክ በጣም ራሱን መቆጣጠር አቃተው። እንዴት ይከዳኛል፣ እንዴት ይከዳኛል ብሎ ራሱን በጣም ከመቆጣጠር አፉ በጣም ተናደደ። ከዚያም ተንስቶ ማህሌት ላይ ስልክ ቢደውል አላነሳም ስትለው ወደ ቤት መጣ። ነገር ግን ቆልፎባት ቢሄዱም ደግሞ ማህሌት በሩን ገንጥላ ሄዳለች። ሞገስ ውጭ ላይ ወጥቶ ቀጥሯት ነበር። ደውሎ ነይ ሲላት ስትሄድ ያላሰበችው ነገር ተደግሶላት ሰማኝ። እሱ ምን ነበር እንግዲህ ብሩክ ሁሉ ነገር እስከ ዛሬ በድየዋለሁ ጓደኛዬን፣ አሁን ግን እነግረዋለሁኝ መኪናውና ቤቱን ገዛዋለሁኝ ብሎ እሷ እንደ ካዲያት ነገራት። አታደርገውም፣ ጭራሽ አታደርገውም አለች። አደርገዋለሁ ብሏት በቃ ጓደኛዬን በመክዳቴ እንቅልፍ አሳጥቶኛል። በቃሽ እንግዲህ ምሳሌ መሞት የለባትም ጓደኛዬ ይበልጣል ካንቺ ብሎ ትቷት ሄደ። ማህሌት እንግዲህ ውርደትሽን ቻዩ። አሰላሙ አሌይኩም ወራህመቱላሂ በረካቱ። ውድና የተከበራችሁ ውድ ቤተሰቦች እንዴት ናችሁ? ከኔ ጋር ሁሉ ሰላም አልሐምዱሊላህ ረቢል ዓለሚን። በያላችሁበት ሰላማችሁ ብዝት ይበል። ለቻናል አዲስ ከሆናችሁ subscribe፣ like፣ share እያደረጋችሁ ቤተሰብ ሆኑ። እንግዲህ ባለፈው ማህሌት አስመስላ ወደ ቤት ለመግባት ችላ ነበር። ቢሆንም ግን የጥላቻዋ ጥግ ማስመሰሉንም ለአንድ ቀን ብቻ እንጂ አልቻለችበትም ማለት ነው። ለአንድ ቀን ብቻ እንግዲህ ከምናሴ ጋር ከሁሉም ጋር ተስማምታ ብትውልም በሁለተኛው ቀን ያንኑ የድሮ ጸባዋን ነበር ለምናሴ ራሱ ያሳየቻት። እማዬ ተቀየረች፣ ትወደኛለች ብላ እንግዲህ እማዬ እያለች ስትቀርባት እንዴት እንዳመናጨቀችና ሰርባት እንግዲህ መለሰች ማለት ነው። ያንን ደግሞ እንግዲህ ቅድስት እያየች ነበር ማለት ነው። ከዚህ ቅድስት ሁሉም ነገር በፊትም አልጣማትም ነበር። ምግብም ስትሰራላቸው ሁሉም ነገር ስትቀየር ያው በጣም አልጣማትም፣ ምክንያቱም ስራዋን ስለምታውቅ ማለት ነው። እንግዲህ ለብሩክ አትጠራጠር፣ ሁሉን ነገር ሞገስ ላይ አትጣል፣ ሞገስን አትመነው፣ ሌላም ሰው እንዲገዛህ አድርግ እያለችው ሁልጊዜ እንግዲህ እያስታወሰችው ነበር ቅድስት ብሩክም ማለት ነው። እሱም ደግሞ በጥሩ ሁኔታ የሚገዛኝ እሱ ነው፣ ሌላ ሰው የሚገዛኝ የለም እያለ እንግዲህ ብዙ ጊዜ መልስላን ነበር። ነገር የምታውቂው ነገር አለ እንዴ? ምን ሆነሽ ነው? ብዙ ጊዜ ግን ትጠራጠር ያለሽ ሞገስን በመጥፎ ታነሸዋለሽ እያለ ነበር ብሩክ። አይ እንደዛ አይደለም፣ ያው ዛሬ ሰው አይታመንም ብዬ ነው ምሳሌ እንድትታከም ብዬ ነው እያለች እንግዲህ እያሳለፈች ነበር ቅድስት ያለችው ማለት ነው። ባለፈው እንግዲህ ማህሌት ምላሴ ስታጠና እንግዲህ ክላሷ ገብታ ቅድስትና ማነ ቅድስትና ብሩክ እኔ በሌለሁበት ሰዓት አብረው ተኙ እንዴ እያለች ነበር ስታስጨንቃት የነበረችው። የማይወራን ሁሉ ማለት ነው። ለህፃን የማይነገር የማይወራን ሁሉ ተናገሪ፣ አንቺ አሁን ምንድን ነው የምታጠኒው እያለች ተስፋ እየቆረጠች ይባል ነበር። አንቺ በሽተኛ ነሽ እንዴት ነው እንዴ እያለች በጣም ለህፃን ልጅ አእምሮ የማይገባ ንግስት የተናገረች ያመናጨቀች ነበር። ያን ጊዜ እንግዲህ ቅድስት ከኋላ ገብታ ለምንድን ነው ክላሷ ገብተሽ የምትረብሻት? ተያት በቃ ስትላት እዛው ነበር ተናንቀው እንግዲህ ማን ያሸንፍ እየተባባሉ ተናንቀው ዝም ያሉት። ከዚያም በኋላ ሲተናነቁ ምሳሌ ታቸው ወጣች። እንግዲህ ቅድስት ማህሌትን አንቃ ዘረረቻትና ክላሱን ቆልፋ ወጣች ማለት ነው። ቆልፋ እንግዲህ ወደ ውጭ ምላሴን ይዛ ለመዝናናት ነበር የወጡት። እዛ ቦታ ላይ እንግዲህ ብሩክ እንደውለው እንዲወስዳቸው እንዲመጣ አድርገውት ነበር ማለት ነው። ነገር ግን ማህሌት እንደተጣሉ ነግረዋለች ደውላ፣ መልሶ ሲደውላ ግን አታነሳም ማለት ነው። ከዚያም እንግዲህ እነሱን እንግዲህ እና ምናሴን ትቷቸው ወደ ቤት ነበር እየገሰገሰ የመጣው። ማህሌትን አገኛታለሁ ብሎ ብሩክ በጣም ተናዶ ነበር። መጀመሪያ እንግዲህ ኤፍራታ ያው እንገናኝም እነግርሃለሁ ብላ ቀጥረው ያለውን ነገር ነግራው ነበር። ማህሌትና ሞገስ አንተ ላይ እየተጫወቱብህ ነው፣ መኪናውና ቤቱ እንዳይገዛ አሳምነዋለች ማህሌት። ስለዚህ አይገዛህም፣ ጊዜህን አትፍጅ ብላ ነበር የነገረችው። ያው እንግዲህ ኤፍራታ በጣም ጥሩ ነገር ነው ያደረገችው እና ምናሴ እንድትታከም አትፈልግም፣ አይገዛህም፣ ጊዜህን አትግደል ብላ ነበር የነገረችው ማለት ነው ብሩክ። እሱም ማመን ባቂተው ግን ግዴታ አምኗል። ቅድስት ያለችው ነገር እውነት ነበር እያለ ነበር ማለት ነው። ከዛ እንግዲህ የዝልመጣ ቤት ውስጥ እንግዲህ በሩን ገንጥላ ሄዳለች ማለት ነው። ማህሌት ወጥታ ሄዳለች ማለት ነው። ከዚያም እንግዲህ ሞገስ ደውሎ ቀጥሯት ነበር ካፊና ስትሄድ ግን ያላሰበችው ነገር ነው የደረሳት። እንደስከ ዛሬው ጠጥታና ተደስታ የሚለያዩ መስሎን ነበርና ዛሬ ግን ሞገስ ያልጠበቀችው ነገር ነው surprise ያደረጋት ማለት ነው ማህሌትም። እሱ ምንድን ነው እንግዲህ ይበቃሻል ያለውን ነገር ካሁን በኋላ ጓደኛዬን ከድቼ ብዙ በድዬዋለሁኝ ይቅርታ ለማለት ነው ነበር ያላት ማለት ነው። እናም እንግዲህ ምናሴ መታከም አለባት፣ ልጁንም ማጣት የለበትም። የጓደኛዬን መከዳት እኔ እንቅልፍ አሳጥቶኛል ነበር ያላት ማለት ነው። እሷ ደግሞ ይሄን አታደርግም እያለች እያስፈራራችው ነበር። ነገር ግን ሞገስ ያው አደርገዋለሁ ብሎ ትቷን ነበር የተነሳው ከቦታው ማለት ነው። ከዚያም እንግዲህ ምናነ ምናሴ መጥተው ቅድስትን እየጠየቃት ነበር ጥያቄ። ሞገስና ማህሌት ግንኙነታቸው ምን እንደሆነ ታውቂያለሽ እስኪ ንገሪ ሲላት፣ ቅድስት እንግዲህ ያው ለመናገር በውጭ እንደሚገናኙና ውጭ ላይ ሲገናኙ እንዳየቻቸው እየነገረችው ነበር ማለት ነው። እና ግንኙነት እንዳላቸው እየነገረችው ነበር። እሱም ደግሞ ብለሽ ነበር እኮ እስከ ዛሬ እያለ እንግዲህ እስከ ዛሬ አጤኗ እንትን አይላትም። ያው እንደዛ ብትልም ብዙ ጊዜ ተጠንቀቀው ወይም ደግሞ አትመኑ፣ ሞገስን አትመኑ፣ ሌላ ሰው እንዲገዛ አድርግ ትለው ነበር። እሱ ደግሞ ጓደኛውን ያምነውና ጓደኛውን እሱን ነበር ያ እንግዲህ የጠበቀው ማለት ነው። ከዚያም እንግዲህ ነግረሽ ነበር እያለ ሞገስ ማነው ይሄ ብሩክ እንግዲህ ሲናደድ እዚሁ መሀል ስልክ ጠራ ማለት ነው። የደወለው ሞገስ ነበር። ሞገስ እንግዲህ ፍራታ መናገሯን የሚያውቅ የለም። እንግዲህ እንትና ማህሌትም እንግዲህ አሁን ለጊዜው ከኤፍራታ ጋር ሆና ሞገስ ካደኝ እያለች እየተናደደች ነበር። ይህን ቢሰማ ብሩክ ምን ይለኛል እያለች ስትጨነቅ ብሩክ ሰማ እንዴት ስትላት ኤፍራታ እሱ አልሰማም ለጊዜው ግን ሞገስ ቢነግረው ሁሉን ነገር እያለች ተጨነቀች። አይ አይነግረውም አይነግረውም ለጊዜው እዛ ሁኒ ምንም አይልሽ አይሰማም ብሩክ እያለች አለቻት ማለት ነው። እሷ በራሷ ሁሉን ነገር ዘግዝጋ ተናግራ ብሩክ ማበዱን ቁም የላትም። ኤፍራታም እንደዛ እየደለለቻት ነበር። እሷ እንግዲህ የምታውቀው ብሩክ እንዳልሰማ ነው፣ ጉዷን አልሰማችም። ዞማህን እንግዲህ ሞገስ ደውሎ እንገናኝ ሲለው እሺ እመጣለሁ ብሎ ሲሄድ እንግዲህ እዛው ሲገናኙ እንግዲህ በጣም ነበር ያንኛው ልጅ እንግዲህ በሰላም ሞገስ በሰላም የሚያወራው ይፈልጋል። ግን ያኛው ስለተናደደ ብሩክ ገፍትሮ ነበር የጣለው ማለት ነው። በጣም ያናድድል እንግዲህ መጥፎ ጓደኛ አንዳንድ ጊዜ ልባች ተሰበሩ ወይም ተጎዳን በኋላ ይቅርታ ቢሆን ይቅርታም አይሰራልንም። ዋናው ሰው ልጅ እኛ እንዳንጎዳ ጓደኛ ማለት እኛ እንዳንጎዳ የሚከላከሉልን ነው እንጂ ተጎዱም በኋላ ይቅርታ የሚባለው ነገር አንድ ጊዜ ልብ ታደሙና ተጎዱ በኋላ ይቅርታ ትንሽ ይከብዳል። እናም እንግዲህ ሞገስ ይቅርታ ይለኛል ብሎ ነበር፣ ግን ያጋጠመው ከባድ ነው። ማህሌትና ብሩክ ደግሞ ተገናኝተው እንግዲህ እንዴት እንደሚያደርጋት አይተን የማህሌት እንግዲህ ውርደት ቻየው ማለት ነው። እንግዲህ ከዛም ከርቷታል፣ ኤፍራታም እንግዲህ አጋልጣታለች። ብሩክ ማምኖ እንግዲህ ይቅርታ ሊል ተዘጋጅቷል። ወይ ጉድሽ ማህሌት እንግዲህ ማለት ነው ጓዝሽን ጠቅለሽ ታወጫለሽ ማለት ነው። ውርደቷን እንግዲህ ተቻለው ስራዋ ነው በእውነት ማህሌት ማለት ነው።